የፌስቡክ ዳሰሳ። ይህ ዘወትር ቅዳሜን ታኮ ወደ እናንተ የሚደርሰው የፌስቡክ ዳሰሳ የተሰኘው በፌስቡክ ግድግዳዬ ላይ በእናንተ ተጽፈው ወይም በማያርፈው ጣታችሁ share ና like ብሎም comment በመስጠታችሁ በእኔ የፌስቡክ ግድግዳ እንደ ደራሽ ውሃ የሚያልፉትን ዜናዎች፣ ወጎች፣ የኪነ ጥበብ ስራዎች በድምፅ አዘጋጅቼ ማቀርብላችሁ የፌስቡክ ዳሰሳ ነው። ሰላምና ጤናን ለእናንተ እየተመኘው ወደ ቀዳሚው የዚህ ሳምንት ለእኔ በዜና መልክ ወደ ቃኘኋቸው ጉዳዮች እንለፍ። ዜና። ባሳለፍነው ሳምንት ትልቁን ስፍራ ይዞ በዜናነት ያየሁት የፌዴራል ጠቅላይ ፍርድ ቤት አቶ በቀለ ገርባን በዋስ እንዲፈቱ አዘዘ የሚለው ነበር። ይህን ዜና ብዙዎች በደስታና ፍጹም እርግጠኛነት በተሞላበት ሁኔታ በእንኳን ደስ አለን ማጀቢያ የዘገቡት ነበር። የፌዴራል ጠቅላይ ፍርድ ቤት አቶ በቀለ ገርባን በዋስ እንዲፈቱ አዘዘ። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ባቀረቡት የዋስትና የይግባኝ ጥያቄ የፌዴራል ጠቅላይ ፍርድ ቤት ተቀብሎ አጽድቆታል። የይግባኝ ጥያቄያቸውን የመረመረው ጠቅላይ ፍርድ ቤቱ በ30 ሺህ ብር ዋስትና እንዲለቀቁ አዟል። አቶ በቀለ ገርባ በ30 ሺህ ብር ዋስትና ከእስር እንዲለቀቁ የፌዴራል ጠቅላይ ፍርድ ቤት መወሰኑን የአቶ በቀለ ጠበቃ አብዱል ጀባር ሁሴን ተናግረዋል። አቶ አብዱል ጀባር እንደተናገሩት ፍርድ ቤቱ ብይኑን የሰጠው ዛሬ ጠዋት ሲሆን የአቶ በቀለ ገርባ ቤተሰብ የተጠየቀውን ገንዘብ CPO እያሰሩ ነው። የተለየ ነገር ካልተፈጠረ በቀር አቶ በቀለ ዛሬ ይፈታሉ ብለን እንጠብቃለን በሚል ብዙዎች ዜናውን ዘግበውታል። ይህ መረጃ በእንዲህ እንዳለ ለመረጃ ለግልጽነትም ከዘመኑ ጋር አገሪቱ አንድ እርምጃ እንድትጓዝ የሰው ሕሊናም ሕዝቡም በዘመኑ የቴክኖሎጂ እርምጃ ከፍ እንዳይል አንገቱን አንቆ የያዘው ገዢው ኃይል የአቶ በቀለ ገርባን ከእስር መፈታት ተረት አድርጎታል። በዚህም ድጋሚ የአብዛኞችን የፌስቡክ ገጽ አጥቁሮታል። ይኸው ደግሞ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ አጣሪ ችሎት ለአቶ በቀለ ገርባ የተፈቀደውን ዋስትና አገደ ተባለ። ከትናንት ወዲያ ዋስትናው ተፈቀደ ብለው ፈገግ እንዳላደረጉን ይኸው ደግሞ ዋስትናው ታገደ ብለው ጨፍግግ ያደርጉናል። የሳቅና የለቅሶ ባልቦላችን እነሱ ጋር ነው ያልነው። እነሱ ካልተነቀሉ እንዲህ ብልጭ ድርግም ስንል፣ እነሱ እንዲነቀሉ ደግሞ መፍትሄው አቅማቸውን አሳንሶ አለማየትና በአንድነት መቆም ነው። የጠላቱን አቅም የሚያሳንሰው ሽንቁር ከህብረት ይልቅ ጎጠኝነት፣ ግለኝነት ያስቀድማል። የመድፍን አቅሙን ያሳንሳል እንጂ ሌላ ትርፍ የለውም። ንሱ ደግሞ ኦህዴድ በቀለ ገርባን አስፈታ ብላችሁ የውዳሴ ዜማ ስትቀምሩ የነበራችሁ ወዳጆች ንሱማ እንስማችሁ ብሎ ዮሐንስ ሞላ በፌስቡክ ግድግዳው ላይ ሐዘኑን ገልጿል። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ አጣሪ ችሎት ለአቶ በቀለ ገርባ የተፈቀደውን ዋስትና አገደ። ችሎቱ የተፈቀደውን ዋስትና ያገደው የፌዴራል ጠቅላይ አቃቢ ሕግ አቤቱታን ተከትሎ ሲሆን ጉዳዩ ለሰበር ሰሚ ችሎት ያስቀርባል በማለት ነው። የፌዴራል ጠቅላይ ፍርድ ቤት የይግባኝ ሰሚ አንደኛ የወንጀል ችሎት ከትናንት በስቲያ አቶ በቀለን በ30 ሺህ ብር ዋስትና ከእስር እንዲለቀቁ ትዕዛዝ ማስተላለፉ ይታወሳል። በሰበር ሰሚ አጣሪ ችሎት ይህ ውሳኔ የታገደ ሲሆን አቶ በቀለ ገርባም መልስ እንዲሰጡ ታዘዋል። የዚህ ሳምንት ሌላው አሳዛኝ ክስተት ቄሮ በሰላዮች ላይ እርምጃ ወሰደ ተብሎ የሰዎችን መገደል በአደባባይ በፎቶ አስደግፈው ያሳዩንና ወዴትና ወደ ምን አይነት የአእምሮ ማጣት ውስጥ እንደገባን ያየንበት ሁኔታ ነበር። ይህንንም ብዙዎች የዘገቡት ሲሆን ዋዛና ቁም ነገር በሚባለው page አቤ ቶክቻው ይህን ድርጊት እንዲህ ሲል ገልጾታል። ቄሮ እርምጃ መውሰድ ጀመረ። ሰላማዊ ተቃውሞ ሲያደርጉ እሰየው ያልናቸው ደማቸው በአደባባይ ሲፈስ አይተን እኔን አፈር ይብላኝ ብለን የተንሰፈሰፍንላቸው ቄሮች ዛሬ በሰላዮች ላይ እርምጃ መውሰድ ጀምረዋል ከሚል መግለጫ ጋር መንገድ ላይ የወደቁ ወጣቶችን ፎቶግራፍ እየተመለከትን ነው። በሰላማዊ ትግላችን ላይ እንቅፋት የሆኑ ሰዎች ወይም ትግሉ ሌላ መልክ እንዲኖረው ያደረጉና እያደረጉ ያሉ ሰዎች ካሉ በቁጥጥር ስር አውሎ ለፖሊስ ማስረከብ ችግር የለውም። ነገር ግን በእንዲህ አይነት መልኩ በሰዎች ላይ ጉዳት አድርሶ እርምጃ ተወሰደ ብሎ ማወጅ አንድም ራስን ወንጀለኛ አድርጎ ማቅረብ ነው፣ አንድም ነውር ነው፣ ከዛም በላይ ግፍ ነው።
ማንም ቢሆን ያለ ፍርድ ሂደት ሕይወቱን ማጣት የለበትም። እንደኔ እምነት ፍርድ ቤትም እንኳን እግዜር በፈጠረው ነፍስ ላይ ሞት የመፍረድ ስልጣን አይገባውም። እነዚህ ሰዎች ለህብረተሰቡ አደገኛ ናቸው ተብሎ ቢታመን እንኳን አደጋ ማድረስ በማይችሉበት ሁኔታ አስሮ ማስቀመጥ ሲበቃ ሕይወትን የሚያሳጣ ድብደባ መፈጸም ነውር ነው። ማንም ቢሆን በማንም ሊገደል አይገባም። ይህ በእንዲህ እንዳለ ግሩም ተክለ ሃይማኖት አፍሪካ፣ አፍሪካኒዝም ትልቁ ጎዳና፣ የአፍሪካ ነጻነት ቁንጮ ኢትዮጵያኒዝም ይለናል። አፍሪካና ልጆቿ የችግር ጠባሳ እንዳረፈብን እስከ መቼ እንዘልቃለን? ለልጆቻችን እንኳ ፍላጎታቸውን መሟላት አቅቶን እንዲህ አየናቸው። ለነገ ምን እያወረስናቸው፣ ምን እየሰጠናቸው እንደሆነ ትንበያው ይሄ ነው። ትንበያው ደብረ ዘይት፣ ኢሊባቡር፣ ነቀምትና በሌሎች የሀገሪቱ ክልሎች የሚቀባው ደም ውርስ ነው። ዛሬ በፍቅር ጠንክረን አምባገነኑን ጥለን በይቅርታ ነድተን የደም ጎርፋችንን ካለ ነጻነት ለልጆች ጥለን የምናልፈው አሁን ካለው የከፋ ነው። የአፍሪካ ፖለቲካና ፖለቲከኞች ለሕዝባቸው ሳይሆን ለኪሳቸው ተግተው ይሰራሉ። ነጋቸውን ማሳመር ሳይሆን ዛሬያቸው ላይ መደንከር፣ በደም አበያ መጀቦን ነው የሚቀናቸው። አምባገነናዊ ስርዓታቸውን የሚቃወም ይገድላሉ። መግደል ለአፍሪካ ገዢዎች ቀላሉና ለሕዝቡ ይዘውለት የሚመጡት የኃይል የስልጣን ዘመን ነው። ተቃዋሚዎችም ሆኑ አምባገነናዊ ገዢዎች ጉልት ነጋዴ ይመስል በችርቻሮ ያስቡና በዘር በሃይማኖት ህዝቡን ሸንሽነው ማጠፋፋት ይወዳሉ። የስልጣን ዘመናቸውን ለማራዘም እንደ ወያኔ አይነቱ አነስተኛና ጥቃቅን ሲል ከርሞ ወደ ታች አውርዶ ሲል ሸነሽነንና ሲያባላን እኛም የቦይ ውሃ ይመስል እንፈስለታለን። አገርን የሚያክል ነገር ይዘን በብሔር እንባላለን። ከፍ ብለን በአህጉር ደረጃ ልናስብ ሲገባን ጠበን ጠበን በጎሳና በመንደር እንባላለን። ለኢትዮጵያ ብቻ ሳይሆን ለአፍሪካም ነጻነትን ያስተማርን እኛ የጥቁር ህዝቦች አርአያ እንዴት ነጻነት እንጣ? እንዴት ፍቅር እንጣ? እኛ እንዴት በጠባብ አስበን በብሔር በጎሳ እንባላ? ጎበዝ፣ ኢትዮጵያኒዝም ብሎም አፍሪካኒዝም ብለን መነሳት እንጂ በብሔር ተቧድነን ካራ እናንሳ። ግሩም ተክለ ሃይማኖት። ይህንኑ ታኮ ፕሮፌሰር መስፍን ወልደ ማርያም ያስፈራል፣ ግን ኢትዮጵያ አትፈርስም። በፍትህ ጋዜጣ ይቺ ኢትዮጵያ የምትባል ሀገር ስንት የመከራ ወንዞችን ተሻግራለች፣ ገና ስንት ትሻገራለች። ስንት የግፍ ተራራዎችን አቋርጣለች፣ ገና ስንት ታቋርጣለች። ስንት የበደል ሰይፎችን ጦሮችን አምክናለች፣ ገና ስንት ታመክናለች። ስንት የውጭ ኃይሎችን አሳፍራለች፣ ገና ስንቱን ታሳፍራለች። ስንት አምባገነኖችን እያለቀሰች ቀብራለች፣ ገና ስንቱን ትቀብራለች። ጭቆና ከኢትዮጵያዊ ደም ሙልጭ ብሎ ወጥቶ በነጻነት፣ በእኩልነት፣ በዳኝነት በጠራ ደም እስቲተካ ድረስ ኢትዮጵያ እጆቿን ወደ እግዚአብሔር ዘርግታ ትጸልያለች። እግዚአብሔርም ቃል ኪዳኑ አለበት፣ ይሰማታል። የኃያላን ኃያል ኢትዮጵያ እንድትፈርስ አይፈቅድም። የኢትዮጵያን መፈራረስ የሚመኙ ግለሰቦችም መንግስቶችም ሞልተዋል። ኢትዮጵያ እንድትፈርስ የሚመኙ ጭንጋፍ ልጆችም አሏት። ማህፀኗ እየደማ እየረገማቸው ሰላምና እንቅልፍ አጥተው አብጠው ይፈነዳሉ። የኢትዮጵያን መፈራረስ የሚመኙ መንግስታቶች ሁሉ ከዚህ በፊት ቀድመው ፈራርሰዋል፣ ወደፊትም ይፈራርሳሉ። የሀገራቸውን ፍቅር፣ የእርስ በርስ ዝምድና፣ የተራራውን፣ የሸለቆው፣ የሜዳውና የገደሉ፣ የበረሃውና የለምለሙ፣ የዝናቡና የወንዙ፣ የአየሩና የነፋሱ፣ የበዓላቱና የድግሱ ያለውን አብሮ መቋደስ፣ ተዝካሩ፣ ሙታመቱ ለሞቱ፣ ጸሎቱ፣ ለምዕተ ዓመታት የተከማቸ እምነቱ፣ ሃይማኖቱ፣ በዚህ ሁሉ የተገነባው ህብረቱ እንዴት ይፈርሳል? ማን ችሎ ያፈርሰዋል? አፍራሾች ቀድመው ይፈርሳሉ። አንዳንዶች ቢጨነግፉም፣ አንዳንዶች ቢክዱም፣ አንዳንዶች ሆዳም ቢሆኑም፣ አንዳንዶች ቢወላውሉም ኢትዮጵያ ልጆች አሏት። አሁንም የሚሞቱላት፣ ያልበሏት፣ የሚሳሱላት፣ ያልሸሿት፣ አፈሯን የሙጥኝ ብለው አፈርሽ እንሁን የሚሏት፣ ድህነትም ሆነ ጭቆና ካንቺ አይለዩንም የሚሏት ኢትዮጵያ ዛሬም ልጆች አሏት። ስትፈርስ ቆመው የማያዩ፣ ሲያማት ነፍሳቸውን ዘልቆ የሚያማቸው፣ ሳልፈርስ አትፈርስም ነው ቃል ኪዳናቸው። ቱርክና ግብፅ መጥተው ሄደዋል። ፖርቹጋል መጥቶ ሄዷል። እንግሊዝ መጥቶ ሄዷል። ኢጣሊያ መጥቶ ሄዷል። ጠላቶች እየመጡ በመጡበት ተሸኝተዋል። ወዳጆች በጨዋነት ተስተናግደው ተዋህደዋል። ቤተ ሙሴ፣ ቤተ ክርስቲያን፣ ቤተ እስልምና ኢትዮጵያ ሆነዋል። ዛሬ እንግዳ አይደሉም። ዛሬ ባዕድ አይደሉም። ኢትዮጵያ በፍቅር ለመጣ ፍቅር ነች፣ ምቹ ነች። በጠብ ለመጣ እሾህ ነች፣ ትዋጋለች። ኢትዮጵያ ነቢዩ ኢሳይያስ ላንቺ የተናገረው ይመስለኛል። ብርሃንሽ መጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሺ አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማን ሕዝቡን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። ነገስታትም ወደ መውጫሽ ጸዳል ይመጣሉ። ዓይኖችሽን አንስተሽ በዙሪያሽ ተመልከቺ። እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። ወንዶች ልጆችሽ ከሩቅ ይመጣሉ፣ ሴቶች ልጆችሽ በጫንቃ ላይ ይሸከሟቸዋል። በዚያ ጊዜ የባህሩ በረከት ወደ አንቺ ስለሚመለስ፣ የአሕዛብን ብልጥግና ወደ አንቺ ስለሚመጣ አይተሽ ደስ ይልሻል፣ ልብሽም ይደነቃል ይሰፋማል። የግመሎች ብዛት የምድያምና የጌፌር ግመሎች ይሸፍኑሻል። ሁሉ ከሳባ ይመጣሉ፣ ወርቅንና ዕጣንን ያመጣሉ፣ የእግዚአብሔርንም ምስጋና ያወራሉ። የቄዳር መንጎች ሁሉ ወደ አንቺ ይሰበሰባሉ፣ የነባዮትም አውራ በጎች ያገለግሉሻል። እኒያ ደስ ሊያሰኙ በመሠዊያ ላይ ይወጣሉ፣ የክብሬንም ቤት አከብራል። ምዕራፍ 60 ቁጥር 1 እስከ 7። ኢትዮጵያ ትወድቅ ይሆናል፣ ግን ያለ ጥርጥር ትነሳለች። በፊትም ወድቃ ተነስታለች። ኢትዮጵያ ትሰነጠቅ ይሆናል፣ ግን ያለ ጥርጥር ትገጥማለች። በፊትም ተሰንጥቃ ገጥማለችና። ለኢትዮጵያ በጎ የማይመኙላት ያየሉ ቢመስሉም የንስሐ ጊዜ ስትሰጣቸው ነው። ኢትዮጵያ እብሪተኞችን ትህትና ታስተምራቸዋለች። እብሪተኞች ከነእብሪታቸው በራሳቸው እሳት ቀልጠው እስኪያልቁ ኢትዮጵያ ትዕግስቷ አያልቅም። ኢትዮጵያ ትዕግስት ነችና በበጎ መንፈስ እስከተመራን ድረስ ፍርሃትንና አለመተማመንን፣ ጥላቻን፣ ጠብንና ድብድብን ሊዘሩብን ከሚፈልጉ እርኩሳን መናፍስት ከራቅን ኢትዮጵያችን አትፈርስም። የደፈረሰውም ቶሎ ይጠራል። ፕሮፌሰር መስፍን ወልደ ማርያም። ዜና ኪነ ጥበብ። የባለፈው የፌስቡክ ዳሰሳ ዝግጅት ማስታወቂያውን አሰምቻችሁ የነበረው የፍቃዱ ከበደ መጽሐፍ ባሳለፍነው ሳምንት ተመርቋል። ግጥም በጠመንጃና ሌሎች ታሪኮች የተሰኘው የአርቲስት ፍቃዱ ከበደ ማሞ መጽሐፍ በሃርመኒ ሆቴል በሺህ የሚቆጠሩ ታዳሚያን በተገኙበት ተመረቀ። በፍቃዱ አባይ እንደዘገበው በሃርመኒ ሆቴል ምሽት ላይ በርካታ እንግዶች በታደሙበት ምረቃ ላይ በመድረክ አጋፋሪነት ጋዜጠኛ አንዱዓለም ተስፋዬ መድረኩን ሸፍኖታል። መሶብ የባህል የሙዚቃ ቡድን ለመድረኩ የተለየ ድምቀት ሆኖታል። ዋሲሁን በላይ ግጥም፣ መሳይ ተፈራ ካሳ ዘፈን፣ ዘላለም ምህረቱ ግጥም፣ ደምሰው መርሻ ግጥም፣ በኃይሉ ገብረ እግዚአብሔር ወግ፣ ሰለሞን ቦጋለ ግጥም። በአገራችን በተፈጠሩ ችግሮችና በዚህም ሕይወታቸውን ላጡ ሁሉ የአንድ ደቂቃ የህሊና ጸሎት እንዲደርስ አድርጓል። እንዳለ ጌታ ከበደ ፍቅር በጠመንጃ ላይ ቅንጭብ ታሪክ አንብበዋል። ኮሜዲያን ደረጀ ኃይሌ አንዳንድ ነገሮች ሌሎችም ከተሰኘው የራሱ መጽሐፍ ላይ ቅንጭብ ታሪክ፣ ፍቃዱ ከበደ የአንድ ሰው ተውኔት፣ አለማየሁ ታደሰ ከፍቅር በጠመንጃ ላይ ቅንጭብ ታሪክ፣ ሰለሞን ሳህለ ግጥም፣ ግርማ ተፈራ ካሳ ዘፈን በማቅረብ የምርቃቱ ማሳረጊያ ሆነዋል። ፍቅር በጠመንጃና ሌሎችም የተሰኘው የፍቃዱ ከበደ መጽሐፍ የዛሬ ዓመት በብሔራዊ ቲያትር ለማስመረቅ ቀጠሮ ተይዞ መሰረዙ አይዘነጋም። ፍቅር በጠመንጃ ዋጋ 50 ብር ይሸጣል። በዚህ ሳምንት ተመርቋል። ዜና እረፍት። ገጣሚ፣ መምህር፣ ጋዜጠኛና የፍልስፍና ሊቅ ሰለሞን ደሬሳ አረፈ። በአንድ በኩል ስታስበው ኢትዮጵያ ውስጥ ተቀምጦ እኔ የትግራይ ነኝ፣ እኔ አማራ ነኝ ብሎ አፍ ሞልቶ መናገር አለማወቅ ይመስለኛል። በሴት አያቶቻችን በራፍ ላይ ማን እንዳለፈ ስንቶቻችን ነን የምናውቀው? የኔን ጥሩ ኦሮሞነት እግዚአብሔርና የሴት አያቴ ብቻ ናቸው የሚያውቁት። የሁሉንም እንዲሁ። ይህ ንግግር በአንድ ወቅት የተናገረው ሰለሞን ደሬሳ ነበር። ጥቅምት 23 2010 ዓ.ም በ80 ዓመት ዕድሜው ያረፈው ጋሽ ሰለሞን ደሬሳ የሚኒሶታ ነዋሪ የነበረ ሲሆን ከስራው ገበታ በህመም እስከተለየ ድረስ በሚኒሶታ ዩኒቨርሲቲ የፍልስፍና መምህር ሆኖ ሲሰራ ቆይቷል። ታናሽ ወንድሙ የቀድሞ የአዲስ አበባ ባላደራ አምባሳደር ብርሃነ ደሬሳ ለቪኦኤ እንደገለጸው ጋሽ ሰለሞን ደሬሳ ከ7 ወራት ህመም በኋላ ያረፈው በመኖሪያ ቤቱ ውስጥ ነው። ሰለሞን ደሬሳ የተወለደው ከእናቱ ከወይዘሮ የሽመቤት ደሬሳና ከአባቱ ከአቶ ደሬሳ ላንኪ በቀድሞ ወለጋ ጠቅላይ ግዛት ከጊምቢ 8 ኪሎ ሜትር ያህል ወጣ ብላ በምትገኝ ጩታ ቀበሌ ነው። ፈጣሪ ነፍሱን በገነት ያሳርፍ። ዘላለም ጥላሁን እንደጻፈው ስለ ሰለሞን ደሬሳ ከጥቂት ደቂቃዎች በኋላ ስለ ራሱና ሌሎች የተናገሩትን እንሰማለን። ዜና መንፈሳዊ። የቅዱስ ሲኖዶስ ምልአተ ጉባኤ ተጠናቀቀ። ከጥቅምት 27 ቀን ጀምሮ የሁለት ሱባኤ ጸሎተ ምህላ አወጀ።
ባለ 17 ነጥቦች መግለጫ ወጣ። ስለ ወቅታዊ የሀገራችን ሁኔታና ሰላም በመላ አገሪቱ ባሉት ገዳማትና አድባራት ከጥቅምት 27 ቀን 2010 ዓ.ም ጀምሮ ለሁለት ሱባኤ ጸሎተ ምህላ እንዲደረግ ወስኗል። ሰሞኑን በተለያየ ምክንያት በወገኖቻችን መካከል የተከሰተው ግጭት ተወግዶ ሙሉ ሰላምን የማስፈኑ ስርዓት ተፋጥኖ እንዲረጋገጥ ጠይቋል። በግጭቶች ምክንያት ለተጎዱ ወገኖች ከመንበረ ፓትርያርክ እስከ አህጉረ ስብከት የአጥቢያ አብያተ ክርስቲያናት ባለው መዋቅር የብር 6 ሚሊዮን ድጋፍ እንዲደረግ ተስማምቷል። ህብረተሰቡ በትዕግስትና በመቻቻል፣ በመከባበርና በመናበብ፣ በመደማመጥና በመግባባት መንፈስ በአንድነት ተባብሮ እንዲሰራ ጥሪውን አስተላልፏል። ሀገራችን ኢትዮጵያ ለአፍሪካ አህጉር የነጻነት ምልክት እንደሆነች ሁሉ የሰላምና የጸጥታ ምልክት መሆን አለባት። በውጭ ሀገር ከሚኖሩ አባቶች ጋር ቀደም ሲል ተጀምሮ የነበረው እርቀ ሰላም አሁንም ተጠናክሮ እንዲቀጥል ውሳኔ አሳልፏል። የውግዘትና እግድ ውሳኔዎች። በጋሻው ደሳለኝ የተባለ ግለሰብ በቤተ ክርስቲያኒቱ ውስጥ ለበርካታ ዓመታት ለምዕመናን ሲያስተላልፍ የነበረው የክህደት ትምህርት በመረጃ ተሰብስቦ ችግሩ ለቅዱስ ሲኖዶስ ከቀረበ በኋላ ከ15/2/2010 ዓ.ም ጀምሮ የክህደት ትምህርቱን በማውገዝ ከቤተ ክርስቲያናችን እንዲለይ ተደርጓል። በቤተ ክርስቲያናችንም ስም እንዳያስተምር ተወግዟል። በተመሳሳይ መልኩም በአሜሪካን ሀገር በዋሽንግተን ዲሲ የሚያገለግሉት አባ መዓዛ ክርስቶስ በየነ እያስተማሩት ያለው የክህደት ትምህርት ለቅዱስ ሲኖዶስ በመረጃ ቀርቦ የተረጋገጠባቸው ስለሆነ ስልጣነ ክህነታቸው ተይዟል። ያሉበትን ቤተ ክርስቲያን ጨምሮ በማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልግሎት እንዳይሰጡ ታግደዋል። ወልደ አብ በሚል ርዕስ ገብረመድህን የተባሉ ግለሰብ የጻፉት የክህደት የኑፋቄ ትምህርት የቅብዓትንና የጸጋን የክህደት ትምህርት የሚያስተላልፍ በመሆኑ ካህናትን ከካህናት፣ ምዕመንን ከምዕመን የሚያጋጭ ከመሆኑም ጋር ከቤተ ክርስቲያን አልፎ በሀገራችን ሁከት ለማስነሳት ታስቦ የተዘጋጀ ሆኖ ስለተገኘ መጽሐፉ ከማናቸውም አገልግሎት እንዲለይ ተወግዟል። ተሐድሶ እየተባለ የሚጠራው የኑፋቄ እምነት ማህበር ራሱን ኦርቶዶክሳዊ በማስመሰል የቤተ ክርስቲያኒቱን ሕልውና እየተፈታተነ ከማስቸገሩ የተነሳ ቅዱስ ሲኖዶስ ቀደም ሲል ጸረ ተሐድሶ ኮሚቴ በየአህጉረ ስብከቱ ተቋቁሞ የመከላከልና ቤተ ክርስቲያኒቱን የመጠበቅ ስራ እንዲያከናውን ውሳኔን መስጠቱ የሚታወስ ነው። አሁንም ከማዕከላዊ አስተዳደር እስከ አህጉረ ስብከት ባለው መዋቅር የተቋቋመው የጸረ ተሐድሶ ኮሚቴ ተጠናክሮ የመከላከሉን ስራ እንዲቀጥል ቅዱስ ሲኖዶስ አመራር ሰጥቷል። የቤተ ክርስቲያናችን እምነትና ስርዓት አምልኮ እስካሁን ድረስ ተከብሮና ተጠብቆ እንደኖረ ሁሉ አሁንም ከመንበረ ፓትርያርክ እስከ አህጉረ ስብከት የአጥቢያ አብያተ ክርስቲያናት ያለው የመንፈሳዊና የማህበራዊ አገልግሎት መዋቅር በበለጠ ተጠናክሮ ይቀጥል ዘንድ መመሪያ ተሰጥቷል። የ36ኛው የመንበረ ፓትርያርክ አጠቃላይ ሰበካ መንፈሳዊ ጉባኤ የጋራ መግለጫ አንዳንድ ማሻሻያ በማድረግ የጋራ መግለጫው የ2010 ዓመተ ምህረት በጀት ዓመት ተግባር ሆኖ ያገለግል ዘንድ ምልአተ ጉባኤው ተስማምተዋል። በቃለ ዓዋዲው የቤተ ክርስቲያናችን መተዳደሪያ ደንብ መሰረት የኦርቶዶክስ ተዋሕዶ እምነት ተከታዮች የሆኑ ወጣቶች በየአጥቢያ ቤተ ክርስቲያናቸው በሰንበት ትምህርት ቤት ተደራጅተው በየሰበካ ጉባኤው አመራር ሰጭነት እንዲማሩ ምልአተ ጉባኤው አመራር ሰጥቷል። በምስራቅ ሸዋ አገረ ስብከት የሚገኘው የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም የካህናት ማሰልጠኛ ተቋም ወደ ኮሌጅ ደረጃ ማደግ ያስችለው ዘንድ ከክፍሉ ሊቀ ጳጳስ የቀረበውን ፕሮፖዛል ጉባኤው ተቀብሎ አጽድቆታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ማሰልጠኛ አቋቁመው ለሚንቀሳቀሱ የተለያዩ ማህበራት የሚያገለግል እስካሁን ድረስ የተዘጋጀ የማህበር ማደራጃ ደንብ የሌለ በመሆኑ ለወደፊቱ ሕገ ቤተ ክርስቲያን ቃለ ዓዋዲውን መሰረት ያደረገ የማህበር ማደራጃ ደንብ በሕግ ባለሙያዎች እንዲዘጋጅ ጉባኤው ተስማምቶ ወስኗል። ለገዳማት መተዳደሪያ እንዲሆን የተዘጋጀው ደንብ ረቂቁ ተስተካክሎ የቀረበ በመሆኑ በስራ ላይ እንዲውል ጉባኤው ተስማምቷል። በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ሂሳብና በጀት መምሪያ ተዘጋጅቶ የቀረበው የ2010 ዓ.ም በጀት የክፍያው ጣሪያ ተጠብቆ ስራ ላይ እንዲውል ምልአተ ጉባኤው ተስማምቷል። የነገድ፣ የሃይማኖት፣ የጾታ ልዩነት ሳይኖር ለጋራ ህልውና፣ ለጋራ እድገትና ለጋራ ብልጽግና ለሀገራችን ኢትዮጵያ ለጎረቤት አህጉር ብሩህ ተስፋ ሰንቆ እንደሚመጣ የተነገረለት የአባይ ህዳሴ ግድብ ግንባታ ፕሮጀክት ኢትዮጵያዊነቱን እያስመሰከረ ስለመጣ አሁንም የፕሮጀክት ስራ ተጠናክሮ ለውጤት እስከሚበቃ ድረስ ሁሉም ኢትዮጵያውያን አስፈላጊውን ድጋፍ በመለገስ እንዲተባበሩ ቅዱስ ሲኖዶስ ያሳስባል። ምልአተ ጉባኤው እስከ ግንቦት ርክበ ካህናት ድረስ ባሉት ቀጣዮቹ 6 ወራት ከቅዱስ ሲኖዶስ ጽሕፈት ቤት ጋር በመሆን የውሳኔዎቹን አፈጻጸም የሚከታተሉ የሶስት የሶስት ወራት የቋሚ ሲኖዶስ ተለዋዋጭ አባላት ሰይሟል። ምንጭ ሐራ ተዋሕዶ። ብዙ የሚባክኑ ሳምንቶች በዓመት ውስጥ ይፈጠራሉ። የምናባክናቸው ወደን ሳይሆን በወቅቱ እየሰራን እየመሰለን ነው።
የባከኑ መሆናቸውን የምናውቀው ለአእምሯችን የሚስማማና የሚመጥነን ነገር መስራት ስንጀምር ነው። አሁን የሚያሳስበን ወደፊት የማይባክኑ ጊዜዎች እንዳይኖሩን ለይተን የምናውቅበት አቅም አለመፍጠራችን ነው። ከፍሬ ሰው ደምሴ ገጽ። በማህፀኗ አድረን በእትብት ተጣምረን ደም ወስደን ከደሟ ሰው ሆነን በስሟ ጡቶቿን አጋርታ ሳትነፍግ አጥብታ አድገን ስንነቃ ለያይቶን ሊያበቃ ከአንድ እናት ተወልደን በፍቅር ተዋደን እዚህ ጋር ስንደርስ ቤታችንን ሊያፈርስ ዘር ተቆጠረ ሊያሻክር ታጠረ። እኔና ወንድሜ አካላቴ ደሜ በአንድ እትብት ተቋድሰን አንድ ጡት ተጓርሰን በአንድ ማዕፀን አድረን ሰው ሆነን ተፈጥረን ከየት ነህ ተባባልን፣ ዘር ልንለይ ተማማልን። ግና እናታችን መገኛ ቤታችን እጅጉን ተከፋች፣ በእኛ ሥራ አነባች። በደም ተሳስራችሁ ማኅፀኔ ያፈራችሁ ልጆቼ አትዛሩም፣ ሌላ አካል አትፈጥሩም፣ የጥላቻ ጥንስስ ከውስጣችሁ ይፍሰስ ብላ ገሰጸችን፣ አቅርባ አቀፈችን አገር እናታችን። ልጆቼ አትዛሩም፣ ሌላ አካል አትፈጥሩም፣ የጥላቻ ጥንስስ ከውስጣችሁ ይፍሰስ ብላ ገሰጸችን፣ አቅርባ አቀፈችን አገር እናታችን። ግርማ መኮንን። ጋሽ ሰለሞን ደሬሳ በአንድ ወቅት እንዲህ ብሎ ነበር።
ከዚያ ልክ ልጄ ኮሌጅ ስትጨርስ ስትቀርብ እኔም ወጣሁኝ ከዚያ። አቤት ከዩኒቨርሲቲ ቢሮክራሲ ተለያየሁኝ። እኔ ቢሮክራሲ የሚሉት ነገር ተስማምቶኝ አያውቅም እና ምንም አይነት ምናልባት ከሞት በኋላም መንግስተ ሰማይ የሚባል ቦታ እንዳለ እዚያም ቢሮክራሲ ካለ እነ ጴጥሮስን እነ ጳውሎስን ማስፈቀድ ማስፈረም ምናምን ካለ እንደማይስማማኝ አውቃለሁ። እና አሁን የምሰራው ከቦታ ቦታ እየዞርኩኝ ስራ እንደተገኘ ምንድን ነው የሚባለው፣ መምከር አይደለም፣ coaching በአማርኛ ምን ይባላል? ማሰልጠን እንትን ማሰልጠንም አይደለም፣ ሰው መፍትሄ ፍለጋ ነው የማስተምረው። መፍትሄ ፍለጋ ነው የማስተምረው። መፍትሄ ማግኘት አላልኩም። መፍትሄ እንዴት ነው የሚፈልገው? አንዳንድ ጊዜ የሚለያዩ አብረው እንትን ወይ የንግድ ወይንም የጥብቅና የምናምን relationship ያላቸው ግንኙነት ያላቸው ሰዎች ወይንም ባልና ሚስት እንደ ሁሉ ጊዜ ፍቺ ነው። ወዳጅም ሲለያይ እኮ ፍቺ ነው ነገሩ። አብሮ የሚሰራ ሰውም ሲለያይ ፍቺ ነው፣ እኩል ለእኩል በሆኑ እና እንደሱ ሲሆኑ እዚህ ሀገር እንግዲህ ገንዘቡ ትልቅ ስለሆነ ጠበቃ እናምጣ ያሉ እንደሆነ 20 ሚሊዮን ብር ያለበት ቦታ ሆነ ጠበቃው ከዚያ ላይ ቢያንስ ቢያንስ አንድ 500,000 ዶላር ሳይመነትፍ አይገላግላቸውም። እኔ ጋር የመጡ እንደሆነ እኔ በሰዓት የምከፈለው የተወሰነ ነው። ዋጋው የነሱ የሚስማሙበት 10 ሚሊዮን ሆነ 500 ሚሊዮን ሆነ 5 ብር ሆነ የኔ ጉዳይ አይደለም እሱ። እኔ የምሰጣቸው ነገር የለም። ጆሮዬን ነው የማከራየው። ጆሮዬን ስልህ እንግዲህ የልቤን የመንፈሴንም ነው እና ይህንን ነው የምሰራው።
ሰው መስማት ይችልበታል እሱ። ለአብዛኛው ሰው እኮ ስትነግር እየቀነስክ ነው፣ እየመጠንክ ነው የምትነግረው። ከሰለሞን ጋር ስትሆን እንደኔ ከሆንክ ዝም ብለህ ነው የምታወራው። በቃ የመጣልህን ነው የምታወራው። መስማት ይችልበታል ማለት ነው። ያንኑ ነው የቀጠለው። እዛ ሄዶም profession አደረገው፣ የእንጀራ ምንጭ አደረገው እንጂ ያው ነው ራሱን እየሆነ ነው የቀጠለው ማለት ነው።
በዩናይትድ ስቴትስ ሚኒያፖሊስ ውስጥ የሚኖረው ሰለሞን ናን ከተባለችው የቀድሞ ባለቤቱ አንድ ልጅ ወልዷል። በአሁኑ ወቅት ጥንዶቹ የተለያዩ ቢሆንም ናን የመጀመሪያ መጽሐፉ ልጅነትን በማሳተም ከፍተኛ እገዛ አድርጋለታለች። የሰለሞንና የናን ልጅ ገላኔ ደሬሳ ትባላለች። የኮሌጅ ትምህርቷን አጠናቃ በአንድ ግብረሰናይ ድርጅት ውስጥ ትሰራለች። ለገላኔ አስቸጋሪ ከነበሩ ሁኔታዎች አንዱ የወላጆቿ መለያየት ነበር።
I don't remember the day that they actually, when they physically parted and stopped living together.
በትክክል መቼ እንደተፋቱ ትዝ አይለኝም፣ ግን መቼ እንደነገሩኝ አስታውሳለሁ። ስድስተኛ ክፍል ልገባ አካባቢ ነው። የበጋ እረፍት ላይ ነበርኩ። አንድ ቀን ከሌላው ጊዜ ፈጥነው ቤት መጡ። ሁኔታቸውን ሳይ አንድ ጥሩ ያልሆነ ነገር እንዳለ ጠረጠርኩ። ከዛ ቁጭ አሉና ሁኔታውን ያስረዱኝ ጀመር። በጣም አስቸጋሪ ነበር። ገና የ10 ዓመት ልጅ ስለነበርኩም ሁኔታውን ለመቀበል ቀላል አይሆንም ለኔ። ግን በጎ ነገር ሁለቱም እኔ የተረጋጋ ህይወት እንዲኖረኝ ማሰባቸው ነው። ከተፋቱም በኋላ መነጋገር መቀጠላቸው ብርታትን ሰጥቶኛል።
The one thing that helped me get through it is that my parents were able to continue talking.
እዚህ ሀገር ከመጣ በኋላ ቆይተን ከባለቤቴ ጋር ልንፋታ ስንል ተካረርን፣ ተማረርን፣ ተለያየን እና ለአንድ 3-4 ዓመት ልክ እኔ መቼም ጥፋተኛ ልሆን አልችልም፣ እግዚአብሔር መርቆ ለዚህ ለጠቅላላው ዓለም እንደ ስጦታ ያቀረበኝ ሰው ነኝ። እኔ ጥፋት የለብኝም፣ ጉድለት የለብኝም፣ እሷ ነች ብዬ ስንት 3-4 ዓመት ጨፈርኩኝ። ጊዜ እያለፈ ሲሄድ የራሴ ጭፈራ አልጥም አለኝ። እኔ ነው መቀበል አቃተኝ። እኔ ለራሴ የምናገረው ለሰው የማወራውን ታሪክ መቀበል አቃተኝ ራሴ። ምናልባት እኔም እዚህ ውስጥ ያጠፋሁት ነገር ይኖር ይሆን እንዴ? መጀመሪያ እንዴት አድርጌ አላጠፋሁም፣ ምንም አላጠፋሁም፣ ኧረ በፍጹም እያልኩኝ ስከራከር በኋላ አንድ ማታ ብዙ ስቃይ ውስጥ አለፍኩኝ። ምሽቱን ብዙ አለቀስኩኝ። መጀመሪያ ለፍቺው መስሎ የነበረ፣ ቀጥሎ ለእናቴ ሞት መስሎ የነበረ፣ ቀጥሎ ለኢትዮጵያ መለየት መስሎ የነበረ፣ ከኢትዮጵያ መለየት መስሎ የነበረ እያለፈ ሄደ። Anyway ምንም መልስ ሳላገኝ መፍትሄ ሳላገኝ ተኛሁኝ። ከዚያ በኋላ ተነስቼ ቀስ እያልኩኝ ሳስብ ግድ መቀበል ሆነብኝ ጥፋቱ የጋራ እንደነበረ የኔም የሷም።
በቆቅ አይደለም እንደ ሰው የምልህ እንግዲህ ይሄ ነው። ፈረንጅ አግብቷል። ፈረንጅ ማግባት መቻል ትንሽ ነገር አይደለም። የባህል ግጭቱን መቋቋም መቻል ማለት ሰብአዊነቷን እዛ ውስጥ ማየት ማለት ቁንጅናዋን ብቻ አይደለም ባለቤቱን የምታየው ፈረንጅነቷን ብሎና እዚህ ህብረተሰብ ውስጥ ይዞ መምጣት መቻል ማለቱ ነው። እንግዲህ እንደ ሰው ስልህ እንግዲህ ሮሚዮን እዛ ውስጥ ነው የምታየው።
ሰለሞንና ገላኔ ከአባትነትና ልጅነት ይልቅ ጓደኛሞች ይመስላሉ። በዩናይትድ ስቴትስ ተወልዳ ያደገችው ገላኔ ሁለት ጊዜ ኢትዮጵያን ጎብኝታለች።
It was like returning home. It was everything besides the sounds, the smells, the entire experience.
በቃ ቤት እንደመሄድ ነው የተሰማኝ፣ ግን ወዳልኖርኩበት ቤት። ያየሁት የሰማሁት፣ በተለይ ደግሞ ጠረኑ ልክ እንደገመትኩት ነው። በጣም ይመቻል። ከረጅም ጉዞ በኋላ ቤት እንደምመለስ ነበር። እዛ ሄጄ ወላጆቼን የሚመስሉ ሰዎች በማየቴ ደስ ብሎኛል።
The smell when I got off the plane was exactly what I imagined.
ሰለሞን ዴሬሳ በአሁኑ ወቅት 64ኛ ዓመቱን ይዟል። የመጀመሪያውን የግጥም መድበል ልጅነትን ካሳተመ ከ28 ዓመት በኋላ ዘበት እልፊቱ የተባለውን ሁለተኛ የግጥም መድበሉን በ1991 ዓመተ ምህረት ለንባብ አብቅቷል። ሰለሞን በእነዚህ ረጅም ዓመታት ብዙ መጻፍ ሲችል በሁለቱ ብቻ መወሰኑ ከምን የመነጨ ነው?
በቅቶት ይሆናላ። በቃ ጻፍ አላለውም፣ አልጻፈም። ለእንጀራ የሚያስፈልግ ሲሆን ነው ተገደህ የምትሰራው እንጂ ይሄ እኮ የፍቅር ስራ ነው። ዝም ብሎ ሲመጣ ይመጣል።
ከራሴ ጋር የተስማማሁት እንደምንም አንድ ሶስተኛ የግጥም መጽሐፍ በአማርኛ ማውጣት አለብኝ። እሱ ድሮ የታለመ ነው፣ ልለውጠው አልችልም። ድሮ የገባሁት ቃል ነው፣ የልጅነት ቃል አንድ እሱ ነው። ግጥሞቹ እውነቱን ለመናገር ቁጭ ብሎ እንዲሁ ማስተካከል ነው እንጂ ብዙዎቹ ተጽፈዋል። ደግሞም ሌላ ምናልባት እስካሁን ድረስ ያልሞከርኩትን ነገር በአማርኛ ግጥም መሞከር እፈልጋለሁ። ምናልባት ያልሞከርኩትን ምት መሞከር እፈልጋለሁ። ምክንያቱም አንድ የሆነውን ነገር መደጋገሙ ለምኑ ደግሞ አሁን እንዲያውም ሳስበው ድሮ ለምን ብዙ አልጻፍኩኝ ብዬ ድሮ ስል የዛሬ 5 ዓመት በጣም ይቆጨኝ ነበር። አሁን ግን ሳስበው ይበቃል ከአንድ ሰው ሶስት፣ እሱንም ደግ የሆነ ነው የሚያነብልህ ሶስት። እና እኔም ለራሴ እንደሱ ሆኛለሁ። ከአንድ ጸሐፊ ሶስት መጽሐፍ የበለጠ አላነብም አሁን።
ሶስተኛ ገና እንጠብቃለን። እንደውም ቃል ገብቶልናል አመጣለሁ ብሏል። እና በህይወቴ ሶስት ስራዎች መጽሐፍ ማተም ነው የምፈልገው ብሏል። አሁን የልጅነትንና ዘበት እልፊቱን ሰጥቶናል። አሁን እንግዲህ ደግሞ መጨረሻ ላይ ያንን እንጠብቃለን። እና የሰለሞን እድገት እንደዚህ ነው። የልጅነት period ኡ ማለት ልጅነት ስል የድርሰቱን አርዕስት ማለት ነው። የሱን የህፃንነቱን ጊዜ ማለት ሳይሆን ልጅነትን የጻፈበት ዘመን ወቅት፣ ይሄን ዘበት እልፊቱን የደረሰበት እና አሁን መጨረሻ ላይ ደግሞ የሚያጠቃልልበትን እንጠብቃለን። እና ሶስቱን አንድ ላይ በምናይበት ጊዜ ነው እንግዲህ ማንነቱን ሰለሞንን ልናውቅ የምንችለው።
አሌክስ አብርሃም፣ ዓለማችንን በሰላም ያሸበሩ አሸባሪዎች። ከዚህ በታች የምናያቸው በሙሉ ዓለም በየዘመኑ ሽብርተኛ ብላ የከሰሰቻቸው ታላላቅ ሰዎች ነበሩ። አጼ ቴዎድሮስ ከምር በእንግሊዞች እንደዛ ተብለው ነበር። መይሳው ምን ተዳው፣ እዚህ አትቦዝኑ፣ መድፍ ስሩ፣ የእጅ ሙያ አስተምሩን ሀላስ። ታዲያ እንግሊዞች አጼ ቴዎድሮስን አሸባሪ ያሉት ዜጎቻችንን በግድ በማገድ መድፍ ስሩ ብሏል በሚል ሰበብ ሲሆን፣ ጦር አዝምተው ዜጎቻቸውን ቴዎድሮስ ከለቀቀላቸው በኋላ ግን ራሳቸው እንግሊዞች ምን አደረጉ? የንጉሱን ልጅ ልዑል አለማየሁ ቴዎድሮስን በግድ አግተው እንግሊዝ ወሰዱት። በአሳዛኝ ሁኔታም በልጅነቱ በናፍቆት ተሰቃይቶ አረፈ። ሽብር ጽዋው ሞላ። ማህተመ ጋንዲ በሰላማዊ ትግል እንግሊዝን አንገሽግሾ ካገሩ መሬት ያባረረ፣ በኋላ የሰላም ሐዋርያ የተባለ የነጻነት ታጋይ ነው። እኔ የእናንተን የጨው መጋዘን አላቃጠልኩም፣ ያደረኩት ነገር ቢኖር ጨው የሌለበት ምግብ መመገብ ነው ሳይላቸው አልቀረም። የፖለቲካም የኢኮኖሚም ትግሉ አስገራሚ ነው። ኔልሰን ማንዴላ፣ ስለሳቸው ምን ይባላል? አሸባሪ ተብለው 27 ዓመት ታሰሩ። ብቻ የኋላ ኋላ አሳሪዎቻቸው ይቅርታ የጠየቋቸው የሰላም ምልክት ሆኑ። ስለ አሸባሪነት ገራሚ ንግግር አላቸው። መጨረሻ ላይ እናየዋለን። ቼ ጉቬራ ለእኔ ሐቀኛ የነጻነት ታጋይ ይሄ ሰው ነው። ነጻነት ጠፋ በተባለበት ሀገር ሁሉ ዘር ድንበር ሳያግደው የነጻነት ተዋጊዎችን አግዞ የሚዋጋ ጦረኛ ሐኪም ነበር። ያውም ከጽኑ የአስም ህመሙ ጋር እየታገለ። ምን ያድርግ? ይሄ ሰው ሐኪም ነው። ሰዎች በተለያየ ምክንያት አየር ሲያጥራቸው አይቷል። በዛ ላይ ራሱም አስም አለበት። መታፈንን ያውቀዋል። ነጻነት ማጣት ደግሞ እንደ አስም በሽታ ነው። መተንፈስ ይከለክላል። የነጻነት ትግል ለመተንፈስ የሚሞክሩ የታፈኑ ፍጡራን የነፍስ መፍጨርጨር ነው። በምክር አይመለስም፣ በኃይል አይቆምም። መፍትሄው ሰዎች እንዲተነፍሱ አፋኝ መዳፎችን ማንሳት ነው። እና ቼ መታፈንን ሌሎች ላይ ያየ፣ መታፈንን በራሱ የቀመሰ ታጋይ ነው። ቦብ ማርሊ ጊታርን እንደ ፈንጂ በሚል ርዕስ ዶክመንተሪ ሊሰሩለት የዳዳቸው ነበሩ። ቦብ ጭሳጭሱን ገለጥ አድርገን ካየኑ አጃኢበኛ የነጻነት ታጋይ ነበር። የጊታሩ ክር ከታንክ አፈሙዝ እኩል ኃይል አላት። ኦሾ አሜሪካ ሳትቀር ምርር ብሏት የነበረ ሰው። እንደዚህ ሰው የዓለምን የፍልስፍና በሉት የኑሮ ስርዓት ያነቃነቀ ሰው መኖሩን እንጃ። 600 መጽሐፍ ጽፏል። በድምፅና ምስል የለቀቃቸውን ንግግሮችማ ማን ቆጥሯቸው? አንድ ሰሞን የእኛን አገር ወጣትም ናላውን አዙሮት ነበር ይሄ አሸባሪ። የሚገርመው ታዲያ ሁሉንም ሽብርተኛ ብለው የሰየሟቸው ራሳቸው ጆሮ ጭው የሚያደርግ ሽብር ፈጻሚዎች ነበሩ። ማንዴላ ይሄ ገብቷቸው በተናገሩት ንግግር ልጨርስ። የህዝብ ጸር ሽብርተኛ ተብዬ ታስሬ ነበር።
ግን ከእስር ቤት ስወጣ ያሸበርኩት ህዝብ አቅፎ ተቀበለኝ። አሌክስ አብርሃም። እነሆ የዛሬ የፌስቡክ ዳሰሳ ዝግጅት ይህን ይመስል ነበር። ሳምንት በቸር ያገናኘን እያልኩ መልካሙን ሁሉ እየተመኘው የምሰናበታችሁ የእናንተው እኔ ነኝ።